እዚህ ላይ ሶስት ወይም አራት ጥያቄ ማንሳት እንፈልጋለን። የመጀመሪያው ጥያቄ ምንድነው? ምን ብሎ ይጀምራል ታሪኩ? በስድስተኛ ወር ይላል። ስድስተኛ ወር ብሎ ማለት ኤልሳቤጥ ያህያን ወይም መጥምቁ ዮሐንስን ባረገዘች በስድስተኛ ወር ላይ ማለት ነው። መልአኩ ገብርኤል ናዝሬት ወደምትባል፣ ናዝሬት ማለት በዚህ በናዝሬት በኩል በደብረ ዘይት በኩል ስታልፍ ያለው አይደለም፣ እስራኤል ሀገር ውስጥ ያለ ከተማ ነው። ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። እርግጥ መጽሐፍ ቅዱሳቸው ማርያም እጮኛ እንዳላት ይናገራል። እንደኛ እንደ ሙስሊሞች እምነት ግን መርየም ዓለይሃ ሰላም እጮኛ የላትም ብለን ነው የምናምነው። ጥቅሱ ይቀጥልና ምን ይላል? መልአኩ ወደ እርሷ ገብቶ ደስ ይበለሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህን አባባል እኛ ሙስሊሞች 100% እንቀበለዋለን። እንደውም ቁርአናችን የሚለን ከሴቶች መካከል ብቻ ሳይሆን ወስጠፋኪ ዐላ ኒሳኢል ዓለሚን ከዓለማት ሴቶችን በላይ መረጠሽ ነው የሚለው ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 42 ላይ። ጥቅሱ ይቀጥልና ምን ይላል? እንዴት ያለ ሰላምታ ይሆን ብላ በመደንገጥ ባሰበችበት ወቅት አትፍሪ፣ ጌታ ካንቺ ጋር ነው፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ አለ። የመጀመሪያው ጥያቄ እዚህ ጋር ነው። ምን ትወልጃለሽ? ወንድ ልጅ። ከመርየም የሚወለደው ዒሳ ወይም ኢየሱስ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳለን። ወንድ ተብሎ ተጠርቷል። አምላክ ጾታ አለው ወይ? ደግሞስ ምን ያደርግለታል ነው። ለኛ ለሰው ልጆች ይህ ጉዳይ የተሰራልንና የተፈጠረልን ቢያንስ ለሁለት ዓላማ እንደሆነ እናውቃለን። አንደኛው ከጠጣን በኋላ እንድንሸናበት ነው፣ ግልጽ ነው። ሁለተኛው አላህ የደነገገውን ተፈጥሯዊን ህግ ሚስት በማግባት ራሳችንን እንድናረካ ነው። አይደለም? አምላክ ጠጥቶ ሸና ለማለት ነው ወይስ ሚስት አግብቶ ራሱን አረካ ለማለት ነው? ካልሆነስ ምን ያደርግለታል? ይህ የጾታ ጉዳይ ነው። አምላክ ነው ፈጣሪ ነው ብላችሁ ካመናችሁ፣ ይሄ ለኛ ግን አምላክ አለመሆኑን በግልጽ ያስረዳናል ነው የምንለው። ቀጥሎ ምን ይላል ጥቅሱ? ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። የአባቱን የዳዊትን፣ ዳዊት ምኑ ነው እያለ ነው? አባቱ እያለ ነው። በመጽሐፍ ቅዱስ የዘር ሐረግ ወደ 28ኛ አያቱ ነው ዳዊት ማለት ለኢየሱስ። ይሄ ማለት እኮ አምላክ ከመወለዱ አስቀድሞ ቢያንስ 28 አያቶቹ ቀድመውታል ማለት እኮ ነው። በጊዜ ቅደም ተከተል ረገድ ምን ማለት ነው ይሄ? አምላክ አያት ቅድመ አያት አለው እንዴ? ሁወ አልአወሉ፣ አላህ ማለት እኮ የመጀመሪያ ነው። አለዚ ለይሰ ሸይኡን ቀብለሁ፣ ከበፊቱ ምንም የሌለ ጌታ ነው። እዚህ ጋር እንዴት ዳዊት አባቱ ሊሆን ቻለ? እሱ አምላክና ጌታ ከሆነ እንዴት ዳዊት አባቱ ሊሆን ቻለ? ሁለተኛ ጥያቄ ነው። ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድነው ያለው? የአባቱን የዳዊትን ዙፋን ይሰጠዋል። ዙፋኑ ለኢየሱስ ይሰጣል። ሰጪው ማን ነው ነው ጥያቄው። ማን ነው ሰጪው? እግዚአብሔር ነው ካላችሁ የተሰጠውስ ማን ነው? እሱም እግዚአብሔር ነው ከተባለ እግዚአብሔር ስንት ነው? አንድ ነው ከተባለ ሰጪው ማን ነው? ተቀባዩ ማን ነው? ወይስ ተቀባዩ እግዚአብሔር አይደለም? ይሄም መመለስ ያለበት ጥያቄ ነው። የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ንግስናው በማን ላይ ነው? በያዕቆብ ቤት በእስራኤል ላይ ማለት ነው። ያዕቆብ የአላህ ሰላም በሱ ላይ ይሁን አለይሂ ሰላም እስራኤል ተብሎ ይጠራል። በእስራኤል ላይ ለዘላለም ይነግሳል። የኛ ጥያቄ እዚህ ላይ ለአምላክ ንግስና እንዴት ሆኖ ነው በእስራኤል ወይም በተወሰነ ሀገር የሚገደበው ነው የምንለው? ዛሬ አሜሪካ የዓለም ፖሊስ ነች እያሉ ሰዎች በሚያወሩበት ሰዓት እንዴት ነው አምላክ ንግስናው በእስራኤል የተገደበው? ወይስ ይሄ የእስራኤል ንጉስ አምላክ አይደለም ማለት ነው? እኛ የምናምነው ሙስሊሞች ወሊላሂ ሙልኩ ሰማዋት ወልአርዲ ወማ በይነሁማ፣ የሰማያት የምድር የመካከላቸው ሁሉ ንግስና የአላህ ብቻ ነው ብለን እናምናለን። አላህ ንጉስነቱ በአረቦች ነው አይልም። ንጉስነቱ በነጮች ወይ በአፍሪካ እንደዚህ በሀገር አልተገደበም። አጠቃላይ የፍጥረታት ሁሉ ንጉስ ነው። አልሐምዱሊላህ ረቢል ዓለሚን። አላህ ማለት የዓለማት ሁሉ ጌታ ተንከባካቢ ነው ይላል። ዓለም አላለም፣ ዓለማት ነው ያለው። ተመልከቱ፣ የሰዎች ዓለም አለ፣ የጂኒዎች ዓለም አለ፣ የመላእክት ዓለም አለ። አላህ ለነዛ ሁሉ ዓለም ምንድነው? ፈጣሪያቸው ተንከባካቢያቸው ነው የሚለን። ስለዚህ በዒሳ ልደት ላይ ይሄ ሊመለስ ይገባል። በስተመጨረሻ መርየም ወንድ ስለማላውቅ ይህ እንዴት ይሆናል ባለችው ሰዓት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችዋ ይሄው ስድስተኛ ወሯ እኮ ነው፣ ለእግዚአብሔር የሚሳነው ነገር የለም ማለት። እኛ የምናነሳው ጥያቄ እዚህ ላይ ከመርየም ማህፀን የሚወለደው ዒሳ አምላክና ፈጣሪ ከሆነ ለአምላክና ፈጣሪ ልደት እንዴት ነው ከኤልሳቤጥ ማህፀን የሚወጣው ያህያ ምሳሌ ሆኖ መቅረብ የሚችለው? ያህያ ፍጡር ነዋ። መጥምቁ ዮሐንስ የተፈጠረ ነው። ፈጣሪ እዚህ ጋር ከመርየም ማህፀን የሚወለድ ከሆነ ለፈጣሪ ልደት መርየም ግራ በገባት ሰዓት እንዴት የኤልሳቤጥን ማርገዝ እንደ ምሳሌ አድርጎ ሊያቀርብ ይችላል? ፍጡር የፈጣሪ ምሳሌ መተካት ይችላል ወይስ ከሁለቱም ማህፀን የሚወለዱት ፍጡሮች ሆነው ነው? እነዚህ ጥያቄዎች መልስ ሊያገኙ ይገባል። በጥቅሉ ግን በዒሳ አፈጣጠር ላይ እኛ የምንረዳው አምላካችን አላህ በጥበቡ የፈጠረው ነው። አንዳንዶች ምን ይላሉ? ዒሳ ከድንግል ስለተፈጠረ ሌሎቹ ከወንድና ሴት ፈቃድ ስለተወለዱ ዒሳ ይበልጣል ይላሉ። አይበልጥም። አንድ አካል ከሌላው አካል የሚበልጠው ራሱ በነፃ ምርጫው ተጠቅሞ በሚሰራው ስራ እንጂ ሌላ አካል በሱ ላይ ባደረገው ተግባር አይደለም። ስራ የሰሪን ማንነት ይገልጽልናል እንጂ የተሰሩትን ነገሮች ከፍና ዝቅ ለማድረግ አንጠቀምበትም። ተግባባን ወንድሞቼ? በአንድ ቤት ውስጥ ጥሩ የሆነ ያማረ ቪላ ቢኖር በሌላው ቦታ ደግሞ የጭቃ ቤት ቢኖር ከሁለቱ ማን ነው ጎበዝ ተብሎ አይጠራም። ባይሆን ከሁለቱ ስራዎች የትኛው ሰሪ ነው ጥሩ ተብሎ ይጠራል። ልክ የከሊፋን ህንጻ ወይም ሌላ ስፍራ ካሉት ጠማማ ፎቅ ጋር ታወዳድሩና የትኛውን መሐንዲስ ታደንቃለህ ነው የሚባለው። ከህንጻዎቹ ማን ነው ጎበዝ አትባልም። ስለዚህ ስራ የሰሪን ማንነት በግልጽ ያስረዳል ነው የምንለው። ዒሳም ከሴት መፈጠሩ የአላህ ጥበብ ብቻ ነው እንላለን። እናም ባፈጣጠሩ ዒሳ ፍጡር እንጂ ፈጣሪ አይደለም። ሌላው ሁለተኛው ከዒሳ ዓለይሂ ሰላም አፈጣጠር ጋር ተያይዞ የሚመጣው ነጥብ የአላህ ልጅ ነው ወይስ ባሪያው የሚለው ነው። በቁጥር 1 ላይ እንዳየነው ዒሳ ዓለይሂ ሰላም አላህ እሱን በአራተኛው መንገድ ከሴት ብቻ ያለ ወንድ ስለፈጠረው ይህንን ነጥብ በመያዝ ሰብአዊ አባት ስለሌለው በእርግጥ እሱ የአላህ ልጅ መሆን አለበት ወደሚለው ድምዳሜ የሄዱ ወገኖች ስላሉ ይህን ነጥብ መመልከቱ ጠቃሚ ስለሆነ ዒሳ ዓለይሂ ሰላም የአላህ ልጅ ነው ወይስ ባሪያ የሚለውን እንመለከታለን ማለት ነው። አምላካችን አላህ በቅዱስ ቃሉ በሱረቱ መርየም ምዕራፍ 19 ቁጥር 88 ላይ ወቃሉ እተኸዘ አርረሕማኑ ወለዳ፣ አርረሕማን ልጅን ያዘ ወለደ አሉ ይላል። እነማን? አይሁዶች ዑዘይርን፣ ክርስቲያኖች ዒሳን፣ ቁርአን ይወርድበት በነበረ ጊዜ የነበሩ አረብ ጣዖታውያኖች ደግሞ መላኢካን እንደ ሴት ልጁ አድርጎ ያዘ አሉ ይላል። ይህ አነጋገር ጥቅላዊ ቢሆንም በቁርአን ውስጥ የተጠቀሱት እነዚህ ሶስት ግሩፖች እንደሆኑ በሌላ ስፍራ ተብራርቷል። የአይሁዶችና የክርስቲያኖች በሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ ወቃለት اليهود ዑዘይር ኢብኑ አላህ፣ አይሁድ ዑዘይር የአላህ ልጅ ነው አለች። ወቃለት النصارى المسيح ابن الله፣ ክርስቲያኖች ደግሞ አልመሲህ የአላህ ልጅ ነው አሉ። ذلك قولهم بأفواههم፣ ይህ በአፎቻቸው የሚናገሩት ቃላቸው ብቻ ነው። ያለምንም መለኮታዊ መጽሐፍ መነሻ፣ ያለምንም ሃይማኖታዊ ማስረጃ እንዲሁ በአፎቻቸው የሚናገሩት ቃላቸው ብቻ ነው።
ዩዳሂኡነ ቀውለ الذين كفروا من قبل የእነዚያን ከነሱ በፊት የካዱትን ሰዎች ቃል ያመሳስላሉ። ቃተለሁም አላህ አላህ ያጥፋቸው፣ አና ዩእፈኩን ከእውነት እንዴት ይመለሳሉ ይላል። በዚህ ስፍራ አይሁዶችና ክርስቲያኖችን ዑዘይርና ዒሳን ዓለይሂም ሰላም የአላህ ልጅ ብለው እንደሚያምኑ ጠቀሰልን። ሶስተኛዎቹ ግሩፖች ደግሞ ቁርአን ይወርድ በነበረበት ጊዜ የነበሩ አረብ ጣዖታውያኖች ይህ አይነት አመለካከት እንዳላቸው በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 19 ላይ ምን ይላል? ወጀዐሉ الملائكة الذين هم عباد الرحمن إناثا እነዚያን የአራህማን ባሮች የሆኑትን መላኢካዎች ለአላህ ሴት ልጅ አደረጉ ይላል። አሸሂዱ ኸልቀሁም ሲፈጠሩ ነበሩ እንዴ አለ። አላህ መላኢካዎችን ሴት አድርጌ ስፈጥራቸው ተመልክተዋልን? ስተክተቡ ሸሃደቱሁም ይህቺ ቃላቸው ትጻፋለች። ወዩስአሉን ነገ በጌታቸው ፊት ደግሞ ይጠየቃሉ አለ። እነዚህ ሶስት ግሩፖች አላህ ልጅ አለው ብለው እንደሚያምኑ በዚህ ቅዱስ ቃሉ ላይ ነግሮናል ማለት ነው። ታዲያ አላህ ይህን አባባላቸውን ደገፈው ወይስ አልደገፈውም ወደሚለው ነጥብ ከመግባታችን በፊት መነሻ ምክንያታቸው ምንድን ነበር ወደሚለው ደግሞ ገብተን ማየቱ ጠቃሚ ነው። ከአይሁዶች ብንነሳ አይሁዶች ዑዘይርን ዓለይሂ ሰላም የአላህ ልጅ ነው ለማለት ምንድነው ያነሳሳቸው ቢባል ብዙ ምክንያቶች አሉ። ከነዚህም ምክንያቶቹ አንደኛው አላህ እሱን ከገደለው በኋላ 100 ዓመት ያህል አቆይቶ ቀስቅሶታል። ሁለተኛ በሱ ዘመን የሙሳ ዓለይሂ ሰላም መጽሐፍ ተውራት ጠፍቶ ስለነበር ዳግመኛ በበኒ እስራኤሎች ላይ በቃሉ ያነበበላቸው ብቸኛ ሰው ዑዘይር ብቻ ስለነበር በእርግጥ ይህ ሰው የአላህ ልጅ መሆን አለበት አሉ። ይህም በቁርአን ውስጥ በሱረቱል በቀራ ምዕራፍ 2 ቁጥር 259 ላይ የምናየው ነው። ምን ይላል ቁጥር 259 ላይ? አው ከለዚ መረ ዐላ ቀርየትን ወሂየ ኻዊየቱን ዐላ ዑሩሺሃ፣ ወይም ያንን በከተማዎቿ ላይ እርሷ በጣራዎቿ ላይ የወደቀች ስትሆን እንዳለፈው ሰው ቢጤ ታሪክ ዜናው አንተ ዘንድ አልመጣልህምን ይላል። ይሄ ሰው ማን ነው ለሚለው ጅምሁሩል ሙፈሲሪን እንደተስማሙበት ዑዘይር ዓለይሂ ሰላም ነው። ይህ ዑዘይር ዓለይሂ ሰላም በከተማዎቿ ላይ በሚያልፍ ሰዓት ጣራዎቿ መሬት ረጋግፈው ምድር ተሰነጣጥቃ ሞታ በሚመለከታት ሰዓት በመገረም فقال أنى يحيي هذه الله بعد موتها፣ አላህ ይህችን መሬት ከሞተች በኋላ እንዴት አድርጎ ነው ሕያው የሚያደርጋት? እንዴት አድርጎ ነው ነፍስ የሚዘራባት? በማለት ተደነቀ። አምላካችን አላህ የሞተን አካል ነፍስ እንዴት እንደሚዘራበት እንዴት ሕያው እንደሚያደርገው ለዑዘይር ለማስረዳት በራሱ ሊያሳየው ፈለገ። ስለዚህም فأماته الله 100 عام ثم بعثه፣ ዑዘይርን አላህ ገደለው፣ ለ100 ዓመት ያህልም አቆየው፣ ከዛ በኋላ ቀሰቀሰው ይላል። ከስንት ዓመት በኋላ? ከ100 ዓመት በኋላ። قال كم لبثت፣ ምን ያህል ጊዜ ነበር የቆየኸው በማለት ሲጠይቀው قال لبثت يوما أو بعض يوم፣ እኔ የቆየሁት ቀንን ነው ወይም የቀንን ከፊል ነው አለ። ሐቂቃው ዑዘይር ዓለይሂ ሰላም የቆየው ለ100 ዓመት ያህል ሆኖ እያለ ሲጠየቅ ግን ለምንድን ነው ቀንን ወይም የቀንን ከፊል ብሎ የተናገረበት ምክንያት? አብዱራህማን ኢብኑ አልጀውዚ ረሂመሁላህ ዛዱል ሙሲር ፊ ዒልም ተፍሲር በሚለው የተፍሲር ኪታባቸው ላይ ይህን ሐሳብ ሲያብራሩት ምን ይላሉ? ዑዘይር ዓለይሂ ሰላም አላህ ሲገለው ፀሐይ የወጣችበት ሰዓት አካባቢ ነበር አሉ። ከ100 ዓመት በኋላ ከሞተበት ስፍራ ሲቀሰቅሰው ፀሐይ መጥለቂያዋ ሰዓት አካባቢ ስለነበረ የቀሰቀሰው ዑዘይር የሚያውቀው የፀሐይ መውጣትንና መግባትን ብቻ ስለነበር قال لبثت يوما أو بعض يوم፣ እኔ የቆየሁት ቀንን ነው ወይም የቀንን ከፊል ነው አለ። እርግጠኛው እውቀት አላህ ዘንድ ነውና በል ለቢተ 100 ዓም፣ አይደለም አንተ የቆየኸው 100 ዓመት ነው አለ። 100 ዓመት ከመቆየት ጋር ግን ፈንዙር ኢላ طعامك ወሸራቢከ ለም የተሰና፣ ትመገበው ወደ ነበረው ምግብህና መጠጥህ ተመልከት፣ ምንም ያልተለወጠ ሲሆን አለ። ወንዙር ኢላ ሒማሪክ፣ ወደ አህያህም ተመልከት። ወሊነጅዐለከ አየተን ሊናስ፣ አንተን ለሰዎች ተአምር ልናደርግህ ይህንን ሰርተናልና። ወንዙር ኢላ ልዒዛሚ፣ ወደ አጥንቶችም ተመልከት አለ። እኚሁ ሙፈሲር ይህንን ሐሳብ ሲያብራሩት ምን ይላሉ? አላህ ዑዘይርን ከሞተበት ስፍራ ሲቀሰቅሰው መጀመሪያ ከሰውነት ክፍሉ ሕያው ያደረገለት አይኑን ነበር አሉ። ለምን? በዛ ሕያው በተደረገለት አይኑ የበሰበሰው የአህያይቱ አጥንቶች ሲነሱ ስጋን ሲለብሱ አይቶ እንዲያረጋግጥ ማለት ነው። ስለዚህም አላህ ምን አለው? ወንዙር ኢለ ልዒዛሚ፣ ወደ አጥንቶችም ተመልከት፣ ከይፈ ኑንሺዙሃ፣ እንዴት አድርገን እንደምናስነሳት፣ ثم ነክሱሃ ለሕማ፣ ከዛም ስጋን እንዴት አድርገን እንደምናለብሳት ተመልከት አለው። ፈለማ ተበየነ ለሁ፣ በማየትም በተገለጸለት ጊዜ ይላል ዑዘይር ዓለይሂ ሰላም ዒልመ ልየቂን፣ እውቀታዊ የሆነ እርግጠኝነት አላህ ሁሉን ቻይ መሆኑን ያውቃል። እሱ ከመነሻውም ጥርጣሬ አልነበረውም። አሁን የፈለገው ከዒልመ ልየቂን ወደ ዐይነ ልየቂን መሸጋገር ነበረና ፈለማ ተበየነ ለሁ፣ በማየትም በተገለጸለት ጊዜ ቃለ አዕለሙ አነ አላህ ዐላ ኩል ሸይእን ቀዲር፣ አላህ በሁሉ ነገር ላይ ቻይ መሆኑን አሁን በተግባር አውቄያለሁ አለ ይላል። ቀድሞውኑ እምነቱ አለው። አሁን ግን ወደ ዐይነል የቂን ተሸጋግሯል። የቂን ወይም እርግጠኝነት በሙስሊሞች እምነት በስንት ነው የሚከፈለው? በስንት? በሁለት አይደለም። እርግጠኝነት በሶስት ነው የሚከፈለው በእኛ በሙስሊሞች። አንደኛው ዒልመል የቂን፣ ሁለተኛው ዐይነል የቂን፣ ሶስተኛው ደግሞ ሐቀል የቂን ነው። አላህ የመጀመሪያዎቹን ሁለቶቹን በአንድ ሱራ ላይ ጠቅሶልናል። ሱረቱ ተካሱር ላይ ከላ ለው ተዕለሙነ ዒልመል የቂን ثم لترونها عين اليقين ይላል። ሶስተኛዋን በሌላ ሱራ ላይ ከላ ኢነሁ الحق اليقين ብሏል። ምን ማለት ነው? ዒልመል የቂን ማለት በእውቀት የሚገኝ እርግጠኝነት ማለት ሲሆን ዐይነል የቂን ማለት ደግሞ በማየት የምታረጋግጠው ነው። ሐቀል የቂን ማለት ደግሞ በስሜት ህዋሳቶች ዳስሰህ የምታገኘው ነው። ምሳሌ ይሰጥ ይባል አንድ የምታምነው ሙስሊም ወንድምህ አይዋሽም ብለህ የምትጠረጥረው እቤቴ ማር አለኝ ቢልህ ያ ሙስሊም ወንድምህ ዘንድ ማር እንዳለው እርግጠኛ ነህ ማለት ነው። ና ብሎ ግን ወደ ቤት ወስዶ ያንን ማር በአይንህ ቢያሳይህ ይህ ዒልመል የቂን ወደ ምን ይሸጋገራል? ወደ ዐይነል የቂን ይሸጋገርና በአይንህ ታያለህ። ግን አንድ ነገር ይቀርሃል። ያየኸው ነገር በሙዝ የተደባለቀ ቢሆንስ? ወይም ከማር ከለር ጋር የተመሳሰረ ሌላ የምግብ ውጤት ቢሆንስ? ትንሽ ቅሬታ አለብህና በጣትህ ያንን ነገር ወስደህ በምላስ ቀመስከው። አሁን ማር መሆኑን ስታረጋግጥ ሐቀል የቂን ይባላል። ወዒልሙና ቢልጀነት ወናር፣ ጀነት አለ ጀሃነም አለ ብለን ማወቃችን ቅዱስ ቃሉን አምነን መከተላችን ዒልመል የቂን ይባላል። ነገ የውመል ቂያማ በፍርድ ሚዛን ላይ ጌታችን በሚፈርድበት ምድር ላይ ፍጥረታቱን በሚያቆምበት ሰዓት ወኡዝሊፈቲል ጀነቱ ወናሩ እንደሚባለው ጀነትና ጀሃነም ቀርበው ስናያት ዐይነል የቂን ይሆናል። ከዛም አህሉል ጀና ወደ ጀነት፣ አህሉን ናር ወደ እሳት ደግሞ ተነድተው ወደ ውስጥ ሲገቡ ምን ይሆናል? ሐቀል የቂን ተብሎ ይጠራል። አላህ ከጀነት ሰዎች ያድርገን። ወደ ርዕሳችን እንመለስና ዑዘይርን ይህ አይነት ተአምር ከሰራበት በኋላ ነው እንግዲህ ወደዚህ እርግጠኝነት የተመለሰው። ከዛም ቅድም እንዳልኳችሁ በዘመኑ የጠፋውን የሙሳን ዓለይሂ ሰላም መጽሐፍ ተውራትን በበኒ እስራኤሎች ላይ በቃሉ በማንበብ ብቸኛ ሰው በመሆኑ በእርግጥ ይህ ሰው የአላህ ልጅ መሆን አለበት አሉ። ወደ ነሳራዎች ወደ ክርስቲያኖች ስንመጣ ደግሞ ዒሳን ለምንድን ነው የአላህ ልጅ ሊሉ የቻሉበት ቢባል ምክንያቱ ግልጽ ነው። አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ ስለነበረ፣ አንድ ሰው ደግሞ የሰው ልጅ ከሆነ ግዴታ ሰብአዊ የሆነ አባት ስለሚያስፈልገው፣ ዒሳ ደግሞ ሰብአዊ የሆነ ምድራዊ አባት ስላልነበረው ይሄ ሰው በእርግጥ የአላህ ልጅ መሆን አለበት ወደሚለው ድምዳሜ ወሰዳቸው። ነሳራ ነጅራኖች የመን ጠረፍ አካባቢ ይኖሩ የነበሩ ክርስቲያኖች ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጡና ወዳጃችንን ታነውረዋለህ፣ ትሰድብብናለህ አሏቸው። ማን ነው ወዳጃችሁ ሲሏቸው ዒሳ አሉ። ታዲያ እኔ ምን ብዬ ነው የማነውረውና የምሰድበው ሲሉ እሱ የአላህ ባሪያና መልእክተኛው ብቻ ነው፣ ልጁ ግን አይደለም ትላለህ አሏቸው። አዎ መልእክተኛውና ባሪያው ነው፣ ልጁማ አይደለም አሉ። የዛኔም ነሳራዎቹ ኢዘን ፈመን አቡሁ፣ ታዲያ ማን ነው አባቱ አሉ። የአላህ መልእክተኛ ምንም የመለሱት መልስ የለም። አምላካችን አላህ ግን መለኮታዊውን ራእዩን መልስ አድርጎ አወረደው። ሱረቱ አለ ኢምራን ወረደ። ቁጥር 59 ላይ ምን አላቸው? ኢነ መሰለ ዒሳ ዐንደ አላህ ከመሰል አደም። ስሙ እናንተ ሰዎች፣ የዒሳ ምሳሌ አላህ ዘንድ ባፈጣጠሩ ያለ አባት ከመገኘቱ አንጻር ልክ እንደ አደም ቢጤ እኮ ነው አለ። አደምንም እኔ ስፈጥረው ያለ አባት ነው የፈጠርኩት አለ። ዒሳ ዓለይሂ ሰላም ያለ አባት መፈጠሩ ለአላህ ልጅነት እንደ ማስረጃ ቢሆን ኖሮ በዚህ በኩል አደም የበለጠ መብት ነበረው ነው። ምክንያቱም እሱም ያለ አባት ተፈጥሯል፣ በጊዜም ቀድሞታል። ይልቁኑ አደም ያለ እናትም ጭምር የተፈጠረ መሆኑን ሲገልጽ خلقه من تراب ከአፈር ፈጠረው፣ ثم قال له كن فيكون ሰው ሁን አለው፣ ሰው ሆነ ይላል። ታዲያ ያለ አባት መፈጠሩ አደምን የአላህ የመጀመሪያ ልጅ ለማለት የማያስገባ አግባብ ያልሆነ አመለካከት ከሆነ እንዴት ሆኖ ነው ዒሳ ከሴት መወለዱ የአላህ ልጅ ሊያሰኘው የሚችል በማለት ቁርጠኛ የሆነ መልስ ሰጣቸው። ምክንያታቸውን በዚህ መልክ ከተረዳን ወደ ዋናው ነጥብ እንመለስና ታዲያ አምላካችን አላህ ይህን የልጅነትን ጽንሰ ሐሳብ ደግፏል ወይስ አልደገፈም የሚለውን ደግሞ እንመለከታለን። ሁላችንም እንደምናውቀው አምላካችን አላህ ይህን አስተሳሰብ እንደተሳሳተ በቅዱስ ቃሉ ላይ ገልጾልናል። የተሳሳተ አስተሳሰብ ነው ብሎም መክሮናል። ግን በብዙ መንገድ ነው አላህ ልጅ እንደሌለው ያስተማረን ነው። ከነዚህ መንገዶች አላህ ከፈቀደ ለዛሬ አራቱን እንመለከታለን ማለት ነው። ከዛ ውስጥ የመጀመሪያው ቀጥታ በቃላት በመናገር ልጅ አልያዝኩም ልጅ የለኝም ብሎ መናገሩ የመጀመሪያው መንገድ ነው እንላለን። ለዚህም ብዙ ማረጋገጫዎች አሉ። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 91 ላይ ምን ይላል? መተኸዘ አላሁ ሚን ወለድ፣ አላህ ከልጅ አንድንም አልያዘም። ወማ ካነ ማዐሁ ሚን ኢላህ፣ ከሱም ጋር አንድም አምላክ አልነበረም። ኢዘን ያን ጊዜማ ይላል ከሱ ጋር ሌላ አማልክቶች ቢኖሩ ኖሮ ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ እያንዳንዱ አምላክ የፈጠረውን ነገር ይዞ ለብቻው በተገለለ ነበር። በመገለልም አያበቃም። ወለዐላ ባዕዱሁም ዐላ ባዕድን፣ ከፊሉም በከፊሉ ላይ የበላይ ለመሆን በሞከረ ነበር። አንደኛው የዚህኛውን ፍጡር ሲያጠፋበት፣ ይሄኛው የዚህኛውን ፍጡር ሲያጠፋበት ሕይወት ያለው ነገር በምድር ላይ አይገኝም ነበር። ሱብሃንአላህ ዐማ የሲፉን። ኃያሉ ጌታ አላህ እነሱ ከሚመጥኑት ነገር ጥራት ይገባው፣ እሱ ግን በባህሪው ልጅ አልያዘም ይለናል። ይኸው ሐሳብ ሱረቱል ፉርቃን ምዕራፍ 25 ከቁጥር 1 እስከ 2 ተገልጿል። ተባረከ الذي نزل الفرقان على عبده፣ ፉርቃንን እውነትን ከውሸት የሚለይ የሆነውን መጽሐፍ ቁርአንን በባሪያው ላይ ከፋፍሎ ያወረደው ጌታ ክብሩ ከፍ አለ ላቀ። ሊየኩነ ሊልዓለሚን ነዚራ፣ ለዓለማት አስጠንቃቂ ይሆን ዘንዳ ይላል። ይህ አምላክ ብሎ ማለት ደግሞ الذي له ملك السماوات والأرض፣ የሰማያትና የምድር ንግስና በጠቅላላ የእርሱ ብቻ የሆነ፣ ولم يكن له شريك في الملك ولم يتخذ ولدا፣ ልጅንም ያልያዘ፣ ولم يكن له شريك في الملك፣ በንግስናውም ተጋሪ የሌለው፣ وخلق كل شيء فقدره تقديرا፣ ሁሉንም ነገር የፈጠረና በልክም የወሰነ ጌታ ነውና ይላል። እዚህም ስፍራ ላይ አላህ ልጅን አልያዝኩም ብሎ ይናገራል። ሱረቱል ኢስራ ምዕራፍ 17 ቁጥር 111 የመጨረሻው አየት ምንድነው የሚለው? ወቁል አልሐምዱሊላህ الذي لم يتخذ ولدا፣ ለዚያም ልጅ ላልያዘው አላህ ምስጋና ይገባው በል። ወለም የኩን ለሁ ሸሪኩን ፊል ሙልክ፣ በንግስናውም ተጋሪ የሌለው፣ ወለም የኩን ለሁ ወልዩን ሚን الظل፣ ከውርደትም ረዳት የሌለው፣ ይዋረዳል ተብሎ ማይሰጋ ረዳት የማያስፈልገው ለሆነው ጌታም ምስጋና ይገባው በል። ወከቢርሁ ተክቢራ፣ ማተለቅንም አተልቀው ይላል። እስካሁን ያየናቸው ሶስት የቅዱስ ቁርአን ጥቅሶች በግልጽ የሚያስተላልፉልን መልእክት አምላካችን አላህ ምን የለውም እያሉ ነው? ልጅ የለውም፣ ልጅን መያዝ አያስፈልገውም እያለ ነው። ማንኛውም አካል ልጅ የሚኖረው ምን ሲኖረው ነው? ምን ሲኖረው ነው? ሚስት ሲኖረው ነው አይደል? አላህ በቅዱስ ቃሉ በሱረቱል አንዓም ምዕራፍ 6 ቁጥር 101 ላይ በዲዑ ሰማዋት ወልአርድ ሰማያትና ምድርን ያለ ቢጤ ፈጣሪ ነው ይላል። በዲዕ አይ ሚን ገይሪ ሚሳሊን ሳቢቅ ቀዳማይ የሆነ form ን ሳይመለከት በራሱ እውቀት ብቻ ሰማያትና ምድርን የፈጠረ ነው ይላል። በየትኛውም የቴክኖሎጂ ውጤት አንድ ሰው አንድን ስራ መስራት የሚችለው ከዚህ በፊት የተሰሩት ስራዎችን ፕሮፎርማ ያሰባስብና ከዛ በኋላ አሳንሶ ከቻለም አስመስሎ ከዛም በኋላ ካልቻለስ ወይም የሚችል ከሆነ በአዲስ መልኩ አሻሽሎ ይሰራል ነው አይደለም? አላህ ግን በባህሪው በዲዑ ሰማዋት ወልአርድ ሰማያትና ምድርን ያለ ቢጤ ፈጣሪ ነው፣ በራሱ እውቀት ብቻ ማለት ነው። ታዲያ ይሄ ጌታ አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒበቱን ለሱ ሚስት የሌለችው ሲሆን እንዴት ልጅ ይኖረዋል ይላል። አምላካችን አላህ እንግዲህ ሚስትም ሆነ ልጅም የለውም ነው የምንለው። በሱረቱል ጂን ምዕራፍ 72 ቁጥር 3 ላይ ወአነሁ ተዓላ ጀዱ ረቢና መተኸዘ ሷሂበተን ወላ ወለዳ፣ እነሆ የጌታችን የአምላካችን የአላህ ክብር ከፍ አለ፣ ሚስትንም ልጅንም አልያዘም ብለን እናምናለን። ይህ የመጀመሪያው መንገድ ነው። ወደ ሁለተኛው መንገድ ደግሞ ስንመጣ አላህ ልጅ እንደሌለው በምን መልኩ ገለጸልን ቢባል ከጉድለት ጥራት ይገባኝ በማለት ሱብሓነሁ ከጉድለት ሁሉ ጥራት ይገባኝ በሚለው አነጋገሩ ልጅ እንደሌለው አስተማረን። ምክንያቱም ልጅ መያዝ ራሱ አንድ የጉድለት ባህሪ ነው። ሰው ራሱ ልጅ የሚያስፈልገው ለምንድን ነው? ከእናንተ ውስጥ የሚነግረኝ አለ? ሰው ልጅ የሚያስፈልገው ለስንት ነገር ነው? ለሁለት ነገር ነው አይደለም? አንደኛው ሰው ዘላለማዊ አይደለም፣ ከጊዜ በኋላ ይሞታል። በሚሞትበት ሰዓት ግን ትቶት የሚሄደው ንብረት ስላለ ያንን ንብረት ተተኪ ሆኖ የሚወርስ ዘር ያስፈልገዋል። ስለዚህ ለሰው ልጅ ያስፈልገዋል እንላለን፣ ዘር እንዲቀጥል ማለት ነው። ሁለተኛው አንድ ሰው እድሜው እየጨመረ እየገፋ በሄደ ቁጥር አቅም ከሱ እየሸሸ እየደከመ እያረጀ መምጣቱ ስለማይቀር በወጣትነቱ ትዳር መስርቶ የወለደው ልጁ አባት ባረጀ ሰዓት ልጅ የአባትን ቦታ ተክቶ አባትን እንዲጦረው ነው። ነው አይደለም? ታዲያ አምላካችን አላህ ከዘመናት ብዛት የተነሳ የማይሞት ከሆነ የማያረጅና የማይደክም ከሆነ ልጅ መያዝ ለሱ ምንድነው ትርጉሙ? ስለዚህም ከጉድለት ጥራት ይገባኝ በማለት በሁለተኛው መንገድ ልጅ እንደሌለው ነግሮናል። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ከላይ ስለ ዒሳ ዓለይሂ ሰላም ማንነት እየዘረዘረ ይመጣና ወደ መሃል አካባቢ ምን ይላል? ፈአሚኑ ቢላሂ ወረሱሊሂ በአላህና በመልእክተኛው እመኑ። ወላ ተቁሉ ተላሰቱን አማልክት ሶስት ናቸው አትበሉ። እንተሁ ኸይረን ለኩም ለእናንተ የተሻለ ይሆናልና ከዚህ ተግባራችሁ ታቀቡ። ኢነማ ኢላሁኩም ኢላሁ ዋሂድ አምላካችሁ አላህ አንድ አምላክ ብቻ ነው። ሱብሓነሁ አን የኩነ ለሁ ወለድ ለእርሱም ልጅ ያለው ከመሆን የጠራ ነው ይላል። አምላካችን አላህ ልጅ ከመያዝ ጥራት ይገባው። ይኸው ሐሳብ ሱረቱል በቀራ ቁጥር 116 በሱረቱ ዩኑስ ቁጥር 68 ላይ ተደግሟል። ወቃሉ እተኸዘ አላሁ ወለደን ሱብሓነህ አላህ ልጅን ያዘ ወለደ አሉ። ከጉድለቱ ግን ጥራት ይገባው። ሁወል ገኒዩ እሱም የተብቃቃ ነው ብሎ ሱረቱ ዩኑስ ላይ ያብራራዋል። በጥቅሉ በሁለተኛው መንገድ ከጉድለት ሁሉ ጥራት ይገባኝ ብሎ በመናገር አላህ ልጅ እንደሌለው አስተምሮናል። በሶስተኛው መንገድ ደግሞ እንዴት አስተማረን? አይገባኝም ብሎ በመናገር ልጅን መያዝ ከባህሪዬ ጋር አይሄድም፣ አይገባኝም፣ ወማ የንበጊ አግባብ አይደለም ብሎ መናገሩ ሌላ በሶስተኛ መንገድ ልጅ እንደሌለው ያስረዳናል። ሱረቱ መርየም ምዕራፍ 19 ከቁጥር 88 እስከ 92 ብንመለከት ወቃሉ እተኸዘ አርረህማን ወለዳ አርረህማን ልጅን ያዘ ወለዳ አሉ። ለቀድ ጂእቱም ሸይአን ኢዳ በእርግጥም ከባድ መጥፎ ንግግር አመጣችሁ። ተካዱ السماوات يتفطرن منه ከንግግራችሁ ክፋት የተነሳ ሰማያት ሊቀደዱ፣ ወተንሸቁ الأرض ምድር ልትሰነጣጠቅ፣ ወተኽሩ الجبال هدا ተራራዎችም ተንደው ሊወድቁ ይቃረባሉ። መብረቅ መጥቷቸው ወይም ዶፍ ዝናብ ዘንቦባቸው ሳይሆን أن دعوا للرحمن ولدا አራህማን ልጅን ያዘ ወለደ ስላሉ። وما ينبغي للرحمن أن يتخذ ولدا አራህማን ግን ልጅን መያዝ ፈጽሞ አይገባውም ይላል። ከባህሪው ጋር አይሄድም። ሱረቱ መርየም ምዕራፍ 19 ቁጥር 35 ላይ وما كان لله أن يتخذ من ولد አላህ ልጅን መያዝ ፈጽሞ ተገቢው አይደለም። ሱብሓነሁ ከእንደዚህ አይነት ጉድለት ጥራት ይገባው። ኢዛ ቀዳ አምራን አንድን ነገር መከሰቱን መሆኑን በሻው ሰዓት ፈኢነማ የቁሉ ለሁ ኩን ፈየኩን ለሱ የሚለው ሁን ነው ወዲያውኑም ይሆናል አለ። ጌታችን አምላካችን አላህ ልጅን ከመያዝ ጥራት የተገባው የማይገባውም ጌታ ነው እንላለን። አራተኛውና የመጨረሻው አላህ ልጅ እንደሌለው ያስተማረበት መንገድ በማስጠንቀቅ ነው። ካሁን በኋላ ተጠንቀቁ፣ አላህ ልጅ ያለው ከሚለው አመለካከት ታቀቡ ብሎ ማስፈራሪያ መስጠቱ ነው። ቁርአን ራሱ ወደዚህ ምድር ከወረደበት አንደኛው ዓላማ ምንድን ነው? አላህ ልጅ ይዟል ያሉ ሰዎችን ለማስጠንቀቅ ነው ብለን እናምናለን። በሱረቱል ካህፍ ምዕራፍ 18 ቁጥር 4 ላይ ከላይ ከቁጥር 1 እስከ 3 የቁርአንን ምንነት ከዘረዘረ በኋላ ቁጥር 4 ላይ የወረደበትን ዓላማ ሲገልጽ ምን አለ? ወዩንዚረ الذين قالوا اتخذ الله ولدا እነዚያንም አላህ ልጅን ይዟል ያሉትን ሊያስጠነቅቅበት አወረደው ይላል። የቁርአን መውረድ ዓላማው ራሱ እነሱን ለማስጠንቀቅ ነው። እውነት እነሱ እንደሚሉትማ አላህ ልጅ ቢኖረው ኖሮ ነብያችን አለይሂ ሰላቱ ወሰላም ያንን ልጅ አይገዙትም ነበር፣ አያመልኩትም ነበር። እሳቸው አምልከውት እኛም እንድናመልከው ይጋብዙት ነበር። ለምን? لأن الولد من جنس أبيه ልጅ ማለት የአባቱ ዘር ነው። የሰው ልጅ ሰው ከሆነ የእባብ ልጅ እባብ ከሆነ የአምላክ ልጅ ምንድን ነው? አምላክ ነበር የሚሆነው። ይገዙትና ያመልኩት ነበራ። ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 81 ላይ قل በላቸው إن كان للرحمن ولد እውነት ለአራህማን ልጅ ቢኖረው ኖሮ አለ አላህ ልጅ የለውም እንጂ ልጅማ ቢኖረው ኖሮ فأنا أول العابدين ለልጁ የተገዢዎቹ መጀመሪያ እኔ እሆን ነበር በላቸው። እሱ ግን ልጅ የለውም ጥራት ተገባው በል ይላል። አምላካችን አላህ ልጅን ከመያዝ የጠራ ጌታ ነው። ቁርአን በዚህ መንገድ ጌታችን ልጅ እንደሌለው ካስተማረን አንድ የተንጠለጠለ የቀረ ጥያቄ ብቻ ይቀራል ማለት ነው። ምንድነው እሱም? ታዲያ ዒሳ ምኑ ነው የሚል ጥያቄ ይነሳል። አዎ ምኑ ነው እንላለን። ልጁ ካልሆነ እሱም መላኢካዎችም ዑዘይርም ፍጥረታት በጠቅላላ ባሪያዎቹ ናቸው ነው የምንለው። እዛው ሱረቱ መርየም ቁጥር 93 ላይ ምን ይላል? إن كل من في السماوات والأرض إلا آتي الرحمن عبدا በሰማያትና በምድር ውስጥ ያለው በጠቅላላ ነገ የውመል ቂያማ የትንሣኤ ቀን አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው የሚለው። ለቀድ አሕሳሁም ወዐደሁም ዐዳ በእርግጥም በእውቀቱ ከቧቸዋል፣ መቁጠርንም ቆጥሯቸዋል። ወኩልሁም አቲህ የውመል ቂያመቲ ፈርዳ እያንዳንዱ የትንሣኤ ቀን ብቻው ሆኖ ጌታው ዘንድ የሚመጣ እንጂ ሌላ የለም ይላል። ስለዚህ ጌታችን አምላካችን አላህ ልጅን ከመያዝ የጠራ ጌታ ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله عز وجل هيالو أملاك الله حديث القدسي لاي اندها لآل كذبني ابن آدم ولم يكن له ذلك وشتمني ولم يكن له ذلك يا آدم ልጅ እኔን አስዋሸኝ እኔን ማስተባበሉና ማስዋሸቱ ባልተገባው ነበር። የአደም ልጅ እኔን አሰደበኝ እኔን መሳደቡ ባልተገባው ነበር አለ። ሐሳቡን ሲያብራራው ምን አለ? አማ ተክዚቡሁ ኢያየ እኔን ማስዋሸቱ ፈቀውሉሁ ለን ዩዒደኒ ከማ በደአኒ እንደጀመረኝ ወደ ህልውና ዓለም አምጥቶ እንደፈጠረኝ አይመልሰኝም ብሎ መናገሩ ነው አለ። በነቢያት አንደበት ባወረድኩት መጽሐፍቶች በማሳያቸው አስደናቂ ተአምራቶች በነቢያት እጅ በኩል ሙታንን ከመቃብር እየቀሰቀስኩኝ አንተም እንደዚሁ ነገ የውመል ቂያማ ትቀሰቀሳለህ። እኔ ፊት ቆመህ እንደ ስራ እተሳሰብሃለሁ፣ ከዛም እንደ ስራ ልክ መነዳሃለሁ ብዬ ስናገር እሱ ግን ቃሌን አስዋሽቶ إن هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر፣ ህይወታችን እኮ እቺ ቅርቢቷ እንጂ ሌላ አይደለችም። ሕያው እንሆናለን፣ እንደገናም በአንድ ጊዜ እንሞታለን። ዘመን እንዳመጣን ዘመን እንጂ ሌላ ሊያጠፋን አይችልም ብሎ እኔን ውሸታም እያሰኘኝ ነው አለ። እውነተኛ ውሸታም ግን ማን እንደሆነ ሲገልጽ አላህ ቀጠለና ምን አለ? فليس أول الخلق بأهون علي من إعادته። ያ የመጀመሪያው መፍጠር እሱን ካልነበረበት ስፍራ ማስገኘት ኋላ ላይ ከነበረበት መቃብር መቀስቀስ እኔ ላይ አይቀልም ነበር። ጉዳዩ ይክበድ ቢባል ኖሮ የመጀመሪያው መፍጠር ነበር የሚከብደኝ አለ። አንተን ካልነበርክበት ስፍራ لم يكن شيئا مذكورا ምንም ያልተወሳህ በሆንክበት ቦታ ላይ በእውቀቴና በችሎታዬ ማምጣት ከቻልኩኝ እንዴት ካለህበት መቃብር አንተን መቀስቀስ ይከብደኛል እያለ ነው። እናንተ እንኳ ቢሆን አሁን በእጃችሁ የሌለን ሳንቲም በእጃችሁ ውስጥ ለማስገባት ብዙ ትለፉ ይሆናል። ጠዋት 3 ሰዓት ወጥታችሁ ስራ 11 ሰዓት ስትጨርሱ በእነዚህ 8 ሰዓት ውስጥ ብዙ ለፍታችሁ 10 ብር 15 ብር ታገኙ ይሆናል። ያ ያገኘኸውን ሳንቲም መሬት በትነውና ልቀም ብትባል ግን ለማግኘት የለፋኸውን ያህል ትለፋለህ እንዴ? አትለፋም። ታዲያ አላህ ምንም ሳይቸግረው ምንም ሳይከብደው ኢነማ አምሩሁ በይነል ካፊ ወኑን ትእዛዙሁም በማለት የሚፈጸም ጌታ አንተን ከሌለህበት ስፍራ መፍጠር ከቻለ እንዴት ካለህበት መቃብር መቀስቀስ ያቅተዋል? እንግዲያውስ እውነተኛ ውሸታም ከሃዲው የአደም ልጅ ነው ማለት። ቀጠለና ወአማ ሸትሙሁ ኢያየ እኔን መሳደቡ አለ ከርዕሱ ጋር የተያያዘው ፈቀውሉሁ ኢተኸዘ አላሁ ወለዳ አላህ ልጅን ያዘ ወለደ ማለቱ ነው። ፈሱብሓኒ ከእንደዚህ አይነት ጉድለት ጥራት ይገባኝ። ወአነ ለአሐድ እኔ ግን አንድ ነኝ። አሰመድ የሁሉም መጠጊያ ነኝ። አለዚ ለም የሊድ ወለም ዩለድ ያልወለደም ያልተወለደም አምላክ ነኝ። ወለም የኩን ለሁ ኩፍወን አሐድ ቢጤና አምሳያ የሌለውም ጌታ ነኝ። ረዋሁ አልቡኻሪ። ስለዚህ እኛ ሙስሊሞች እንደምናምነው በሱረቱል ኢኽላስም ላይ እንደተገለጸው ለም የሊድ ወለም ዩለድ አይወልድም አይወለድም። ሰማችሁ? ለም የሊድ አይወልድም፣ ወለም ዩለድ አይወለድም። ልክ ነኝ? እንዴት ልክ ነህ ትላላችሁ? ትርጉሙ እንደዛ አይደለም። አንድ ጊዜ የሆነ tract አይቼ ነበር በካፊሮች የተዘጋጀ። الخالق لا يلد ولا يولد ይላል። እግዚአብሔር አይወልድም አይወለድም ይላል። አማርኛው ከታች ከላይ በአረብኛ ጽፈውት ነው። ዘላለማዊና ጅማሬ የሌለው አምላክ ሊወልድም ሆነ ሊወለድ እንደማይችል የታወቀ ጉዳይ ነው ይልና ወዲያው ወደ ፈለጉት ወደ ዒሳ ጉዳይ ገብተው ከቁርአንና ከመጽሐፍ ቅዱስ አጣቅሰው ስብከት ይቀጥላል። እዚህ ጋር እኛ ሙስሊሞች ለም የሊድ ወለም ዩለድ አይወልድም አይወለድም አይደለም የምንለው። እኛ የምንለው ለም የሊድ አልወለደም፣ ወለም ዩለድ አልተወለደም ነው የምንለው። ምንድነው ለውጡ ብላችሁ ከጠየቃችሁ አይወልድም አይወለድም ማለት ወደፊት የሚከሰት ክስተት future የሆነ ጉዳይ ነው። ከዚህ በፊትስ ዒሳንና ሌሎቹን ወልዷል የሚለውን አመለካከት መቃወም አያስችለንም ማለት ነው። አልወለደም አልተወለደም የምንል ከሆነስ ጥንትም ራሱ አልወለደም ደግሞም አልተወለደም። ቁርአኑም የሚያመላክተው ለም የሊድ አልወለደም ነው። የሊድ የሚለው የአረብኛው ቃል የቃሉ ትርጓሜ ይወልዳል ነበር። አፍራሽ ቃሉ ምንድነው? የይወልዳል አይወልድም ላ የሊድ ነበር። አፍራሽ ሆኖ የገባው ግን እዚህ ጋር ለም የሚለው ሐርፍ ስለሆነ ሙዳሪዕ በሆነ ፊዕል ላይ ሲገባ ማዕናውን ማዲ ያደርገዋል። Past ይሆንና ለም የሊድ አልወለደም፣ ራሱም ወለም ዩለድ አልተወለደም እንላለን። አይ እንደዛ ብለንማ ካመንን ምናልባት ወደፊት ከወለደስ የሚል ጥርጣሬ ያስነሳብናል እንዳትሉ ወለም የኩን ለሁ ኩፉወን አሐድ ብሎ ዘጋው። ቢጤና አምሳያ የለኝም ማለት ወደፊት ይወልዳልማ ካልን ቢጤውን ሊወልድ ነው። ቢጤና አምሳያ እንደሌለው ከተናገረ ወደፊትም አይወልድም ራሱም አይወለድም ነው የምንለው። እንግዲህ እስላማዊውን ጽንሰ ሐሳብ በዚህ መልኩ ከተረዳነው ወደ መጽሐፍ ቅዱስ ደግሞ እንገባና በልጅነት ጉዳይ ላይ ጥያቄ እናነሳለን።
ዋና ዓላማችን ዒሳ የአላህ ባሪያ እንጂ ልጁ እንዳልሆነ መግለጽ ነበር አይደለም? ስለዚህ ወደ መጽሐፍ ቅዱስ ገብተን የምናነሳው አንደኛ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ያለውን ይሆናል። በትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ ያለው የነብዩ ኢሳይያስ ትንቢት፣ ትንቢቱም ያመላክተው ኢየሱስን ነው ብለው ክርስቲያኖች ካመኑ እኛ የምንጠይቀው ጥያቄ ቃሉ ምን ይላል? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ፣ እርሱም ለአሕዛብ ፍርድን ያወጣል ይላል። በዚህ ጥቅስ ላይ ደግፌ የያዝኩት ባሪያዬ ይላል። ትንቢቱ ለኢየሱስ ከሆነ ኢየሱስ ምኑ ነው ማለት ነው? ባሪያው ነው ማለት ነው። ታዲያ ባሪያው ከሆነ እንዴት ልጁ ይሆናል? ሁለተኛ ጥያቄ ይሆናል ማለት ነው። ይሄ አንደኛ ነው። ሌላው ሁለተኛው ዒሳ በመጽሐፍ ቅዱስ ውስጥ የሰው ልጅ ተብሎ መጠራቱ ነው። ይህ የሰው ልጅ የሚለው ቃል በመጽሐፍ ቅዱስ ውስጥ 82 ጊዜ ነው የመጣው። 82ቱንም መጥቀስ አስፈላጊ አይደለም። ለናሙና ያክል በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ፣ ምዕራፍ 21 ቁጥር 19 ስለ ራሱ ሲናገር ዒሳ የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጆቿ ጸደቀች አለ። ስለ ህልውናው ሲናገር ማን ብሎ ተናገረ? የሰው ልጅ ብሎ ተናገረ። ይህም በሉቃስ ምዕራፍ 9 ቁጥር 56 ላይ፣ ሉቃስ 9:56 የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ይላል። የማን ልጅ ነኝ እያለ ነው? አሁንም የሰው ልጅ ነኝ እያለ ነው። የሰው ልጅ ነኝ ካለ ዒሳ እንዴት ሆኖ የአላህ ልጅ ይሆናል ነው። በሶስተኛ ደረጃ ደግሞ የምንሰጠው ማስረጃ ህልውናውን ሰው ብሎ መጥራቱ ነው። የአምላክ ልጅ ከሆነ እንዴት ሰው ይሆናል? የአምላክ ልጅ አምላክ ነውና ነው የምንለው። የቱ ጋር ነው ሰው መሆኑን የገለጸው? ዮሐንስ ወንጌል 8:40 ላይ። በዮሐንስ 8:40 ነገር ግን ይላል ኢየሱስ፣ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም አላቸው። ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ። ህልውናውን ሲገልጽ ማን ብሎ ጠራ? ሰው ብሎ ነው የጠራው። እግዚአብሔር ግን በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁምና ይላል። በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም ይላል። ኢየሱስ ግን ምንድን ነኝ እያለ? ሰው ነኝ ብሎ እየተናገረ ማለት ነው። ይሄ ሶስተኛው ማስረጃችን ነው። አራተኛ ደግሞ ከትርጉም አንጻር ማስረጃ አለን። ምን? በወንጌል ውስጥ ኢየሱስ የእግዚአብሔር ልጅ ተብሎ የተጠቀሰበት ቦታ አለ። አዎ፣ ግን የእግዚአብሔር ልጅ የሚለው ቃል ራሱ ወንጌሉ ሲያብራራው ልጅነቱን ጻድቅ፣ መልካም ባሪያ፣ አገልጋይ ብሎ ሲፈታው እንጂ የተወለደ ብሎ ሲፈታው አይደለም የምናገኘው። ይሄ ለኛ ሌላ ማስረጃ ይሆናል ማለት ነው። እንደ ምሳሌ ቢባል በማርቆስ ምዕራፍ 15 ቁጥር 39፣ ማርቆስ ምዕራፍ 15 ቁጥር 39 ላይ ኢየሱስ ተሰቀለ በተባለበት ሰዓት እንደ መጽሐፍ ቅዱሱ ታሪክ በፊት ለፊቱ የቆመ አንድ የመቶ አለቃ ነበር። ምን ይላል? በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበረ አለ። ምንድነው ያለው? የእግዚአብሔር ልጅ ነበረ አለ። የዚህኑ የመቶ አለቃውን ሐሳብ ሉቃስ በወንጌሉ ምዕራፍ 23 ቁጥር 47 ላይ ሲዘግበው ደግሞ ሉቃስ ምዕራፍ 23 ቁጥር 47 ላይ የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበር ብሎ እግዚአብሔርን አከበረ ይላል። መቶ አለቃው የተናገረው አንድ ንግግር ነው። ይህን ንግግር ሉቃስም ዘገበው፣ ማርቆስም ዘገበው። ማርቆስ ሲዘግበው የእግዚአብሔር ልጅ ብሎ ጻፈው። ሉቃስ ደግሞ ምን ብሎ ጻፈው? ጻድቅ አለው። ስለዚህ ልጅ የሚለው ቃል በምን ይተረጎማል ማለት ነው? ጻድቅ፣ መልካም ባሪያ፣ አገልጋይ በሚል ይተረጎማል። የተወለደ ከሱ የወጣ ብለን ከተረጎምነው የመቶ አለቃው ንግግር እንግዲያውስ የቱ ነበር ልንል ነው። ይህ ሐሳብ ደግሞ ድጋፍ ሊያገኝ የሚችል ሌላ ጥቅስ አለና ዮሐንስ ወንጌል 8:44 ላይ። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 አይሁዶችን ዒሳ አለይሂ ሰላም ኢየሱስ ሲቃወማቸው መጥፎ ስራቸውን ሲያወግዛቸው ምንድነው ያለው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ብታደርጉ ትወዳላችሁ አለ።
ዳቢሎስ ምናችሁ ነው ብሎ ገለጸ? አባታችሁ። የአደም ዘር መሆናቸውን ረስቶ እኮ አይደለም ዳቢሎስ አባታችሁ ነው ያለው። በመንሃጅ ባካሄድ በዓላማችሁ በምታስቡት ስራ ግን የማንን አካሄድ ትፈጽማላችሁ እያለ ነው? የሰይጣንን ስራ አለ። ይህ ደግሞ ተግባሩ እነሱን ለሱ ልጁ እሱን ዳቢሎስን ለነሱ አባት አድርጎ ስዕላዊ ገለጻ ከሰጠው ኢየሱስም የእግዚአብሔር ልጅ ሲባል ልጅነቱ ምን ትርጉም ሊኖረው ነው? መልካም ባሪያ ፍቃዱን የሚፈጽም የሚል ትርጉም አለው እንላለን። ተግባባ? ከዚህ አንጻር በአራተኛ ደረጃ ትርጉሙ ራሱ ያንን አመላካች ነው። አምስተኛ እንላለን አሁንም ሳንከራከር እሱ የእግዚአብሔር ልጅ ተብሏልና የተለየ ነው አምላክ ነው ካሉን ኢየሱስ ብቻ ሳይሆን በመጽሐፍ ቅዱስ አምላክ የተባለው ሌሎችም ብዙ የእግዚአብሔር ልጅ የተባሉ አሉ። እነሱስ አምላክ ናቸው ወይ ነው የምንለው። ብዙ መጥቀስ ይቻላል፣ ግን ለናሙና ያክል አንድ ሶስት ወይም አራት እንጠቅሳለን። ከዛ ውስጥ አንደኛው ያዕቆብ ወይም እስራኤል፣ እነሱ ዘንድ ያዕቆብ ተብሎ የሚጠራው የአላህ ሰላም በሱ ላይ ይሁን። በኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ፣ ዘጸአት ምዕራፍ 4 ቁጥር 22 ፈርዖንንም እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው አለው። ወበረም ቢዋሊደቲ ለእናቴም ታዛዥ አድርጎኛል። ወለም የጅዐልኒ ጀባረን ሸቅያ ትዕቢተኛ አመፀኛ እምቢተኛ አላደረገኝም። ወሰላሙ ዐለየ ሰላምም በእኔ ላይ ነው። የውመ ውሊድቱ በተወለድሁበት ቀን፣ ወየውመ አሙቱ በምሞትበትም ቀን፣ ወየውመ ኡብዓቱ ሐያ ሕያው ሆኜ በምቀሰቀስበትም ቀን አለ ይላል። አምላካችን አላህ ይህን ተአምር በዒሳ ላይ ፈጸመ፣ እንደተወለደ ተናገረ። ከአይሁዶች ክስና ውንጀላ እናቱን ነፃ ወጣት፣ ነብይነቱንም እግረ መንገድ ገለጸ። ይህ ነው እንግዲህ ተአምር። እዚህ ላይ አንድ የሚነሳ ጥያቄ አለ። ቁጥር 28 ላይ ያ ኡኽተ ሃሩን የሃሩን እህት ሆይ ይላል። ከ8 ወይ ከ9 ዓመት በፊት ሊሆን ይችላል፣ አላውቅም። ወደ መቶ አካባቢ ከወንድም መሐመድ ኸድር ጋር ሐፊዘሁላህ አብረን ለዳዕዋ ሄደን ነበር እና እዛ በሄድንበት ሰዓት ከወንጌላውያኖች ጋር ለመወያየት ቀጠሮ ተይዞ ወደ ተዘጋጀልን የውይይት ክፍል አመራን። ክፍሉ ፎቅ ላይ ነው ያለው፣ የኮምፒውተር ማስተማሪያ ክፍል ነው። በሙስሊሞችና በክርስቲያን ታዳሚዎች ተሞልቷል ክፍሉ። በዛን ወቅት ከሙስሊሞች በኩል መድረክ ላይ ለመወያየት የወጣ ነው እኔ ወንድም መሐመድ ኸድርና አንድ ዮሴፍ የሚባል ወይም ሐቢብ የሰለመ ልጅ ነበር። ከክርስቲያኖች በኩል ደግሞ አብርሃም የክፍሉ ኮምፒውተር አስተማሪ ቴድሮስና አንድ ኸይረዲን የሚባል ሙስሊም ነበርኩኝ ጌታ ተገልጾልኝ ወደ ጴንጤ ገባሁ ብሎ ይሄዳል። አንድ እኩል ነን፣ ምንም ችግር የለም። ሶስት ነበር። ይሄ ኸይረዲን የተባለው ለማንኛውም እኔ ሸረዲን ብዬ ነው የምጠራው። ሸረዲን ተብሎ የሚጠራው ግለሰብ ምንድነው ያለው? ቁርአንን ስመረምረውና ሳጠናው እጅግ በጣም ብዙ ስህተቶችን አግኝቼበታለሁ አለ። ካገኘሁትም ስህተት አንዱ በሱራ መርየም ቁጥር 28 ላይ ነው ያለው አለ። ምን ይላል ጥቅሱ? መርየምን የሃሩን እህት እንደሆነች አድርጎ ያቀርባል። እንደሚታወቀው ሃሩን የሙሳ ወንድም ነው። በሙሳና በመርየም መካከል ከ1300 ዓመት በላይ ልዩነት አለ። ስለዚህ ከመርየም መወለድ ከ1300 ዓመት በፊት የነበረውን የሙሳን ወንድም ሃሩንን አምጥቶ የመርየም ወንድም ነው ብሎ ሲናገር ከዚህ የበለጠ ስህተት ምን ይምጣ? ወይስ ሃሩን 1300 ዓመት ቆይቶ መርየም እስክትወለድ ነበረ አለ። ሸረዲን ይሄን ተናግሮ ቁጭ እንዳለ እኔም ተነሳሁኝና ወዲያው መጽሐፍ ቅዱስን ስመረምረውና ሳጠናው አልኩኝ እጅግ በጣም ብዙ ስህተቶችን አግኝቻለሁ አልኩኝ። ካገኘሁትም ስህተት አንዱ በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ያለው ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። የማርያም እጮኛ ማን ይላል በዚህ ጥቅስ መሰረት? ዮሴፍ። እንደሚታወቀው አልኩኝ ዮሴፍ ማለት ከያዕቆብ አለይሂ ሰላም ልጆች አንዱ ነው፣ ዩሱፍ ማለት ነው። በያዕቆብና በማርያም መካከል ደግሞ ከ2000 ዓመት በላይ ልዩነት አለ። ታዲያ ከ2000 ዓመት በፊት ይኖር የነበረውን የያዕቆብን ልጅ ዮሴፍን አምጥቶ የማርያም እጮኛ ነች ብሎ መጽሐፍ ቅዱስ ሲናገር ከቁርአን 700 ዓመት የበለጠ አልተሳሳተም ብዬ ቁጭ አልኩ።
ወዲያው ሸረዲን ተነሳና ምን አለ? የማርያም እጮኛ ነው የተባለው ዮሴፍ በእሷ ዘመን ይኖር የነበረውን ዮሴፍን አናጺውን እንጂ የያዕቆብን ልጅ ዮሴፍን አይደለም። ይህ የስም ድግግሞሽ እንጂ መጽሐፍ ቅዱስ ተሳስቶ አይደለም ማለት። እኔም ተነሳሁኝና ለጠየቅኩት ጥያቄ ትክክለኛውን መልስ ነው ያገኘሁት። እግረ መንገዱን እሱም ቁርአን ላይ ላነሳው ጥያቄ ራሱ መልስ ሰጥተዋል። የመርየም ወንድም የተባለውም ሃሩን በእሷ ዘመን ይኖር የነበረውን የአባቷን ልጅ ወንድሟን ሃሩንን ነው እንጂ የሙሳን ወንድም ሃሩንን አይደለም። ይህም የስም ድግግሞሽ እንጂ ቁርአን ተሳስቶ አይደለም አልኩኝ። ራሱ በገባበት ቀለበት ተይዟል። አሁን አንዱን መካድ አይችልም። ይሄ ግን አንደኛው መልስ ነው። እኛ እንቀጥላለን። የመርየም ወንድም ነው የተባለው ሃሩን ራሱ የሙሳ ወንድም ሃሩንስ ቢሆን ነው ጥያቄው። ቁርአን አልተሳሳተም ነው የምንለው። ሁለተኛ መልስ እዚህ ጋር ነው። እንዴት ከተባለ በሙስሊሞች አመለካከትና እምነት ወንድማማችነት በስጋና በዘር ላይ የተመሰረተ ብቻ አይደለም፣ በእምነትም የተመሰረተ ነው። ሙስሊሞች በጊዜና በቦታ የቱንም ያህል ቢራራቁም በአላህ እስካመኑ ድረስ ወንድማሞች እህትማሞች ናቸው። አላህ በሱረቱል ሁጁራት ምዕራፍ 49 ቁጥር 10 ላይ ኢነመል ሙእሚኑነ ኢኽዋ፣ አማኞች በጠቅላላ ወንድማሞች ናቸው ይላል። መርየም ሙስሊም ነች፣ ሃሩን ሙስሊም ነው። ስለዚህ ሃሩን ለሷ ወንድሟ የማይሆንበት ምክንያት አለ አይደለም? ለሷ ለኛም ጭምር ወንድማችን ነው እንላለን። ይሄም ይቅር፣ ወደ ሶስተኛው ትርጉም ገና እንገባለን። أخت የሚለው የአረብኛው ቃል በቋንቋ አገባቡ እህት የሚለውን ብቻ ሁልጊዜ እንደያዘም አይመጣም። ቢጤ፣ አምሳያ የሚለውንም ቃል ይዞ ይመጣል ነው የምንላቸው። ስለዚህ يا أخت هارون የሃሩን እህቶች ሲባል يا شبيهة هارون በተግባርሽ በስነ ምግባርሽ ሃሩንን የምትመስዪው አንቺ ሆይ ለማለትም የመስኩ ምሁራኖች ተጠቅመውበታል። ይህም የተቃና ትርጉም ከቁርአን ጋር አብሮ የሚሄድ ነው። አላህ በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 48 ላይ وما نريهم من آية ከተአምር አንዲትም አናሳያቸውም إلا هي أكبر من أختها ይላል። ምን ማለት ነው? እሷ ከቢጤዋ የበለጠች ብትሆን እንጂ ይላል። أخت የሚለው ቃል ቢጤ ለሚለው ትርጉም ይውላል። እዚህ ጋም በዚህ መንገድ ብንሄድ በተግባርሽ በስነ ምግባርሽ ሃሩንን የምትመስይ ሆይ ተብሎ ቢተረጎምም አሁንም የተቃና ነው ብለን እናምናለን። መርየም በዒባዳዋ ከሃሩን ጋር ስለምትመሳሰል። አራተኛውና